ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር አብይ አህመድ ከሱዳን አቻቸው አብደላ ሐምዶክ ጋር ተወያዩ። ዶክተር አብይ ከልዑክ ቡድናቸው ጋር በመሆን ዛሬ ረፋድ ለአንድ ቀን ይፋዊ ጉብኝት ሱዳን ገብተዋል። የጠቅላይ ሚኒስትሩ የዛሬው የሱዳን ጉብኝት ከአሜሪካ የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ የሱዳን ጉብኝት ጋርም ገጥሟል። የአሜሪካ የውጭ ጉዳይ ሚኒስቴር ከትላንት በስቲያ በድረገጹ ሚኒስቴሩ በእስራኤል፣ ሱዳን፣ ባህሬን፣ የተባበሩት አረብ ኤምሬቶች እና ኦማን ከነሐሴ 17 እስከ 21 ድረስ ይፋዊ የስራ ጉብኝቶችን እንደሚያደርጉ አስነብቦ ነበር። ሚኒስትሩ ደግሞ የእስራኤል ጉብኝታቸውን አጠናቀው ዛሬ ከሰዓት ሱዳን መግባታቸውን በትዊተር ገጻቸው አስፍረዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ ዶክተር አብይና ማይክ ፖምፒዮ ስለመገናኘታቸው የሚገልጽ መረጃ አልወጣም። ዶክተር አብይና ሐምዶክ በውይይታቸው የሁለትዮሽ ግንኙነት በሚጠናከርበት ጉዳይ ዙሪያ መምከራቸው ተገልጿል። የሱዳን ጠቅላይ ሚኒስትር የህዳሴ ግድብን በሚመለከት የሚነሱ ጉዳዮች በድርድርና ውይይት ብቻ መፈታት አለባቸው ብለው እንደሚያምኑም ገልጸዋል። በኢትዮጵያ በአባይ ወንዝ የመጠቀም መብቷም ሱዳን እንደምታከብር ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ብቻ ሳይሆን ለሱዳንም ከፍተኛ ጠቀሜታ እንዳለው አብራርተው ግድቡ የኢትዮጵያ ብቻ ሳይሆን የሱዳንም ጭምር ነው ብለዋል። በሱዳንና ኢትዮጵያ ድንበርን በሚመለከት የሚነሱ ጉዳዮች በውይይት እንደሚፈቱም ሁለቱ ጠቅላይ ሚኒስትሮች መነጋገራቸውን ኢዜአ ዘግቧል። ፍርድ ቤቱ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል የሆኑት ጃዋር መሐመድና በቀለ ገርባን ጨምሮ 8 ተጠርጣሪዎች ላይ ቀሪ የቅድመ ምርመራ ምስክርነት ለመስማት ለነሐሴ 20 ተለዋጭ ቀጠሮ ሰጠ። ተጠርጣሪዎቹ ትላንት ከሰዓት ልደታ በሚገኘው የፌዴራል መጀመሪያ ደረጃ ፍርድ ቤት ጉዳዩን በሚመለከተው አራዳ ምድብ የጊዜ ቀጠሮ ችሎት ቀርበው ነበር። በችሎቱ አቃቤ ሕግ አንድ የቅድመ ምርመራ ምስክር ያቀረበ ሲሆን ፍርድ ቤቱ ለረጅም ሰዓታት የምስክሩን ቃል አድምጧል። በተጨማሪም ችሎቱ ከአቃቤ ሕግ እንዲሁም ከተጠርጣሪዎች ወገን በርካታ አቤቱታዎች አድምጧል። በተጠርጣሪዎቹ በኩል ጃዋርና በቀለ መገናኛ ብዙሃን ያለ ፍቃዳችን ፎቶግራፍና ቪዲዮ እያነሱ ነው የሚል አቤቱታ አቅርበዋል። እንዲሁም በቀለ ገርባ በሚዲያዎች ከፍተኛ ዘመቻ እንደተከፈተባቸው ገልጸው ከዚህ እንዲታቀቡ ፍርድ ቤቱ ትዕዛዝ እንዲሰጥ ጠይቀዋል። በተጨማሪም ተጠርጣሪዎቹ ዝግ ችሎት እስካልሆነ ድረስ ቤተሰቦቻችን የፍርድ ቤት ሂደት እንዲከታተሉ ይፈቀድላቸው የሚል አቤቱታ አቅርበዋል። የተጠርጣሪ ጠበቆች ደግሞ ለእነሱ ስልክ ይዞ መግባት ተከልክሎ አቃቤ ሕግ ግን ስልክ ይዞ ይገባል የሚል ቅሬታ አሰምተዋል። ችሎቱ መገናኛ ብዙሃን ፎቶዎችና ምስል ቀርጸው እንዳይጠቀሙ፣ ሁለቱም ወገኖች ስልክ ይዘው እንዳይገቡ እንዲሁም የኮቪድ ወረርሽኝ ታሳቢ ባደረገ መልኩ ከአራት ያልበለጠ የተጠርጣሪ ቤተሰብ በችሎት እንዲቀርብ ትዕዛዝ ሰጥቷል። ዘመቻ ተከፍቶብኛል የሚለውን አቤቱታ በተመለከተ ደግሞ ለመገናኛ ብዙሃን ከዚህ በፊት ትዕዛዝ መሰጠቱን ተናግሯል። አቃቤ ሕግ በበኩሉ በቀዳሚ ምርመራ ያስመዘገብኩት ጭብጥ በማህበራዊ ትስስር ገጾች ወጥቶብኛል ብሎ አቤቱታ ያቀረበ ሲሆን ፍርድ ቤቱ በየትኛው ማህበራዊ ትስስር ገጽ መቼ እንደሆነ በዝርዝር አልቀረበም በማለት ውድቅ አድርጎታል። ቀሪ የቅድመ ምርመራ ምስክሮችንም ለመስማት ለነሐሴ 20 ተለዋጭ ቀጠሮ ተሰጥቷል። አቃቤ ሕግ በቅድመ ምርመራ ምስክርነት በተጠርጣሪዎች ላይ ቃል የሚሰጡ 15 የቅድመ ምርመራ ምስክሮችን ያዘጋጀ ሲሆን እስካሁን ሶስቱን አሰምቷል። በሊባኖስ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ለ231 ኢትዮጵያውያን ወደ አገራቸው መመለስ የሚያስችላቸውን መውጫ ቪዛ ማዘጋጀቱን አስታወቀ። የመውጫ ቪዛ የተሰጣቸው በስምንተኛ ዙር የመኖሪያ ፍቃድ ሳይኖራቸው መረጃቸው ሊባኖስ የኢሚግሬሽን ጉዳዮች መስሪያ ቤት የተላከላቸው ዜጎች መሆናቸውን ቆንስላ ጄኔራል ተመስገን ኡመር ለኢዜአ ተናግረዋል። ቪዛ የተዘጋጀላቸው ዜጎች የትራንስፖርት ወጪያቸውን ራሳቸው እንደሚሸፍኑ ተገልጿል። የመውጫ ቪዛው በእስር ቤቶች፣ በ deportation ማዕከል እንዲሁም በአሰሪዎቻቸው በደል ደርሶባቸው ድጋፍ ሲደረግላቸው የነበሩ ዜጎችን እንደማያካትት ቆንስላ ጄኔራሉ ተናግረዋል። ነገር ግን በቤሩት የወደብ ፍንዳታ በደረሰው ጉዳት መጠለያ ውስጥ የሚገኙ ዜጎችን ያካተተ ነው ተብሏል።
በአሁኑ ወቅት በቤሩት ከደረሱት ሁለት ፍንዳታዎች ጋር ተያይዞ ችግር ውስጥ የገቡ ኢትዮጵያውያንን ጨምሮ የተለያዩ ሀገራት ሰራተኞች በኤምባሲዎቻቸው በር ላይ በመገኘት ወደ ሀገራቸው እንዲመልሷቸው እየጠየቁ ይገኛሉ። በተለይም ከፈላ በተባለው ስርዓት ወደ ሊባኖስ የገቡ የቤት ሰራተኞች ከሊባኖስ የኢኮኖሚ ቀውስና ከኮሮና ወረርሽኝ ጋር ተያይዞ መሄጃ አጥተው መቆየታቸው ሲነገር የቆየ ሲሆን ፍንዳታው ችግራቸውን መቋቋም የማይችሉበት ደረጃ እንዳደረሳቸው ስደተኞቹ ገልጸዋል። እንደ አጃንስ ፍራንስ ፕሬስ ዘገባ 30 ጋምቢያውያን ሴቶች እንዲሁም ብዛት ያላቸው ኬንያውያን በየሀገራቸው ቆንስላ የመልሱን ጥያቄ እያቀረቡ ይገኛሉ። መገናኛ ብዙሃኑ ያናገራቸው ኢትዮጵያውያን ሰራተኞችም ከፍንዳታው ጋር ተያይዞ ከባድ ሁኔታ ውስጥ እንደሚገኙና በፍንዳታው ቤታቸው በመፈራረሱ እዛ ውስጥ መቆየት እንዳስፈራቸው ገልጸው መንግስት ወደ ሀገራቸው እንዲመልሳቸው ጠይቀዋል። ከፍንዳታው በኋላ ስደተኞች በቂ ድጋፍ እየተደረገላቸው እንዳልሆነና በእርዳታ ረገድም መድሎ እየደረሰባቸው መሆኑን ገልጸዋል። ኢትዮጵያውያን ስደተኞች የእርዳታ ምግብ የሚያከፋፍሉ መኪኖች ምግቡ ለሌባኖሳውያን ብቻ እንዲሰጥ ሲያዙ መመልከታቸውን ለአጃንስ ፍራንስ ፕሬስ ገልጸዋል። በሰኔ ወር 5 ሚሊዮን ብር በሐሰተኛ CPO ወይም የተረጋገጠ የክፍያ ሰነድ መጭበርበሩ ተገለጸ። በፌዴራል ጠቅላይ አቃቤ ሕግ የአቃቂ ቃሊቲ ምድብ ጽሕፈት ቤት በሐሰተኛ CPO የተረጋገጠ ክፍያ ሰነድን በመጠቀም 5 ሚሊዮን ብር ገንዘብ ከአምስት ተበዳዮች እንደተጭበረበረ አስታውቋል። የጽሕፈት ቤቱ ኃላፊ ጌቱ ደረሰ ከሰኔ በፊትም ሆነ በኋላ ሐሰተኛ CPO በመጠቀም ማጭበርበር እንዳልነበር ለቃና ተናግረዋል። ከወንጀሉ ጋር በተያያዘ ሁለት ተጠርጣሪዎች የተያዙ ሲሆን ቀሪ ስድስት ተጠርጣሪዎች እንደሚቀሩና እነሱን ለመያዝ ከቴሌ ጋር በትብብር እየተሰራ እንደሆነ ኃላፊው ገልጸዋል።